ደግሞ መቼም እንዳትረሺ። በጣም እወድሻለሁ።
ቤዛ፣ ለሊ።
ሮማን፣ አንቺስ ይቅርታ ታደርጊልኝ? እኔ ምን ብዬ እቀየምሻለሁ ፍቅር? ግን ከሰው ቅጣት በላይ የፈጣሪን ቅጣት ፈርተሽ ወደ ልቦናሽ ተመለሽ እንጂማ እኔ በምን አቅም ይቅርልሻለሁ። አመሰግናለሁ እህቴ። ምን ነው ሮማን፣ እኔ አንቺን አምኜ አላቅፍሽም ፍቅር።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች በመላው ዓለም ያላችሁ ፍቅር፣ አንድነት፣ ሰላም ለእናንተ ተመኘው። ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮን ደግሞ ከወደዳችሁት like እና share በማድረግ የእናንተንም ሀሳብ አስተያየት እየሰጣችሁ ቤተሰብ ሆኖ አበረታቱ ማለት እወዳለሁ። እንግዲህ በተወዳጁና አስተማሪው ብዙ ቁም ነገር ያየንባት፣ ብዙ ነገሮችን የተማርንበት፣ ወደፊትም ልንማርበት የምንችለው በአደይ ድራማ በአዲስ ክፍል ይዤላችሁ መጥቻለሁ። የአደይና የዴብ ጉዳይ እንግዲህ ቁጭ ብለው እያወሩ ባሉበት የፍቅር እናት ደርሳባቸዋለች። ስለምን ጉዳይ እንደሚያወሩም ጠይቃ እሱንም ተነስተህ ሂድ፣ አንቺስ ከሱ ጋር በዚህ ሰዓት ምን ታደርጊያለሽ በማለት አፋጣቸዋለች ሁለታቸውንም። ዴብም ተነስቶ ሂዷል ማለት ነው። አደይም እንግዲህ አድማጭ ተመልካቾቼ እንግዲህ ተጠንቀቂ፣ ከሱ ጋር ያላችሁ ቀረቤታ በጣም የበዛ ነውና በዚህ ልክ እንዴት ልትቀራረቡ ቻላችሁ? ወይስም አላውቀው ጉዳይ አለኝ በማለት አፋጣ ጠይቃት ነበር። ነገር ግን አደይ በፍጹም ምን ሊኖረን ይችላል የማታውቂው ጉዳይ ምንም ነገር የለም እንዲሁ ነው ስትልም ነግራታለች ማለት ነው። እንግዲህ አይመስልም ግን ብላም ነገሩ ባይዋጥላትም እሷን ላለማሳፈር እንግዲህ ይህን ካለቻት በኋላ ሄዳለች ማለት ነው። ፍቅርንም ዛሬ ሮማንና አደይን በይፋ ይቅርታ እንድትጠይቅ በሰራችው ስህተት ሮማንም ልጇን በማሳጠቷ ባለልኝ አሳልፋ በመስጠቷ ጉዳይ እናትየዋ እጅግ በጣም አዝናባት ለብቻዋ ክፍል አዘጋጅታ ዘግታባት ከሰው አርቃት ስለነበረ ዛሬ ላይ ይቅርታ ልጠይቃት ሮማንም ወደ ቤት እንድትመጣ አድርጋት ነበረ። እናትየዋ የፍቅር እናት ማለት ነው። ሁሉም ሰብሰብ ባሉበት እንግዲህ ፍቅር ይቅርታ ጠይቂም ተብላለች ማለት ነው። ልጅሽ እኮ ነኝ እማዬ ብትላትም ነገር ግን ብትሆኝስ ይሄ እኮ ለአንቺ ስርዓት መማር ነው። ወደፊትም አንቺ ማህበራዊ ኑሮን ከሰው ጋር ተግባብተሽ መኖር አቺም ለአንቺ ስል ነው ይቅርታ ዝቅ ብለሽ መጠየቅ አለብሽ ትላታለች። ይቅርታ ሮማን አጥፍቻለሁ፣ በስራ ተጸጽቻለሁ እያለች ትመስላለች ፍቅር። ነገር ግን ሮማንም ሆነ አደይ ይቅርታዋን ከልቧ እንዳልሆነ ስለገመቱ ለመቀበል ከብዷቸው ነበር። እውነት ከልብሽ ነው ወይስ ደግሞ እናትሽ ስላለች ለማስመሰል ነው ሲሉም ጠይቀዋታል በድፍረት። ነገር ግን እሷ አረኔ ከልቤ ይቅርታ አዋጥፍቻለሁ ብላ በድጋሚ ይቅርታ አጠያየቋን ማስተካከላ ይቅርታ ስጠይቅ አደይ እንግዲህ እንደባለፈው እንዳይሆን እንጂ ችግር የለውም ብላ አቅፋታለች። ሮማን ግን በፍጹም እንዲሁ አላቅፍሽም፣ ያኔም አስታወሽ አይደል አባብለሽኝ የምታግዥ መስለሽ ነበር አቅፈሽ ወስድሽ አሳልፈሽ የሰጠሽኝ። ስለዚህ አቀፍኩሽ ማለት ይቅርታ አረኩልሽ ማለት አይደለም በማለት እናቷን ግን ከልቧ አመስግናት ከቦታው መሄድ እንደምትፈልግ ተናግራለች። ሆኖም ግን ፍቅር ብትጸጸትም ነገር ግን ደግሞ ሮማን ውስጧ ላይ ያለው ነገር ጠባሳዋ አልጠፋም፣ ልጅ ያክልን አሳጥታታለችና ታዲያ ይህም ብላት ተጫወች ብትላትም እናቷ መሄድ አለብኝ ብላ ትወጣለች። አሸናፊ ተከታትሏት ልሸኝሽ እያላት ነው። የተወሰነ መንገድ እንደተሸኛትም እንግዲህ ኪንጎና ቅምጥልን ያገኟቸዋል። እንዲሁም ደግሞ ዳይመንድ ይመጣል። ዳይመንድ እኔ ሸኛታለሁ አንተ ሄድ እያለው ነው። እሱ ይሸኝሽ ሲልም ጠይቋታል። እንግዲህ እሷም አዎ አንተ ወደ ስራ ተመለስ ዳይመንድ ይሸኘኛል ስትልም እንግዲህ ይህም ብላው እሱም ተመልሶ ዳይመንድም ይዟት ሲሸኛት አይተናል ማለት ነው። ራስሽን ጠብቂ ይላታል። ደመቀም ቢሆን በዚህኛው በኩል ደግሞ አሸናፊም ቢሆን ሮማንን ራስሽን ጠብቂ እያሉ ነው። የአዲስ ነገር አለ ወይ ምን ተፈጠረ ስትልም ምንም የለም ይላሉ። ሁሉም የየራሳቸውን ፍላጎት በግልጽ አውጥቶ መናገር ባይችሉም እሷ አሁን አሁን መገመቱ አይከብዳትም። ምክንያቱም የሚያደርጉላትን ቅርርብና አስተያየት እያየች ስለሆነ። በሌላ በኩል ዛሬ ላይ እንግዲህ አደይ እንደገና ያገረሸበት እያደረ እንግዲህ ለሱ መቼም አስተያየቱ የማይቀየረው ዴቭም በ kitchen ባለችበት ገብቶ አደይን እንደሚወዳትና ሳታስበው እጆቿን ይዞ ሲስማት ደንግጣ ነበረ። ሆኖም ግን ታዲያ አዎ አያስችለኛለ ይላታል። አንቺ እሺ በይኝ እንጂ እኔ እኮ ነገሮችን ሁሉ አስተካክላለሁ ሲልም ተደብቃ ያቹ ተንኮለኛ ፍቅር የሚላትን እየሰማች ነበር። እስካሁንም ተወደኛለህ ወይ ስትል ጠይቀዋለች። አደይ ዴቭን በጣም እንደሚወዳት እየገለጸላት በመሀል ወሬያቸውን አቋርጣ ፍቅር ገብታለች። ፍቅር አደይ ስራ ላግዝሽ ስትል የሚታገዝ የለም ትላታለች። አዎ ሂጅ ከዚህ ይላታል ዴቭም። አንተ መውጣት አለብህ ትላለች። ስራ ልታግዝ ሳይሆን የሚያወሩትን ወሬ ለማቋረጥ እንጂ የገባችው። ታዲያ ቢሆንም ሁሉንም ነገር ከሰማሽ በኋላ ስለሆነ የገባችው። ሆኖም ግን እሱ እና አንቺ ሂጂ ምን ትሰሪያለሽ ሲላት ለእናንተ ብዬ ነው እማዬ ካየቻችሁ ጉዳችሁ ስትልም ሌላ ማስፈራሪያ አምጥታ ዴቭም ታዲያ እወድሻለሁ በማለት ነግሯት አደይን ይወጣል ማለት ነው። አደይም ፈርታለች፣ ተሽኮርመማለች። ዛሬ ላይ ሊሊ እውነተኛው ስሜትሽን ጓደኛሽ ነኝና ልትነግሪኝ ይገባል፣ ቦታ አለሽ ወይ ትወጂዋለሽ ወይ ዴቭን ብላ አፋጣም ስትጠይቃት የሚጸጽትሽን ነገር አሁን ላይ አትወስኝ፣ እሱ ወስኖ ምናልባት ሌላ ህይወት ቢጀምርስ በኋላ አትጸጸችም እያለች ስትጠይቃት እውነተኛ ስሜቷንና ለእሱ ያላትን ግምት አሁን ላይ ባለችበት ሁኔታ እነግርሻለሁ ብላታለች ማለት ነው። ሊሊ እንግዲህ ዛሬ ላይ ማለት ነው ይህን ጠይቃታለች። ሩትንም አግኝታት ነበር ወደ ቤት በሄደችበት ሰዓት። ሩት ለሊሊ የልጅነት ጓደኛዋ እንደሆነች ዛሬ ተረድተናል። ሁለታቸውም በስስት ነበር ተገናኝተው ሰላም የተባባሉት። ነገር ግን የልጅነት ጓደኛ ይሁን እንጂ አሁን ያሉበት ሁኔታ ፍጹም ተቃራኒ ነው። ሊሊ ለሰው ሀሳቢ፣ ትዕግስተኛ፣ ምርጥ አስተዋይና ህይወት ያበሰላት ያስተማራት ቆንጆ ሴት ናት። የራሷንም ህይወት መስረታ ከኤላ ጋር ኑሯን ጀምራለች። ይህ ደግሞ የእናትና አባቷን በልጅነቷ ማጣቷ፣ በአክስቷ እጅ ማደጓ ብዙ ፈተናዎችን አስተናግዳ ብዙ ህይወት ውጣ ውረድን አልፋ ዛሬ ላይ ደግሞ እዚህ የደረሰች ናት። ያችኛዋ ደግሞ የልጅነት ጓደኛዋ ሩታ እስካሁንም እማዬ ዳድዬ ያለች ቅብጥብጥ የምትል ሰው ቤት መታ ብዙ የምትቀብጥ ናት። ስለዚህ የሁለታቸው ጸባይ አይስማማም። የልጅነታቸውን ትውስታ አስታውሳ ብታወራትም አሁን ላይ ግን ያቺ ቀበጧ የምትቀብጠውን ሊሊን አታገኛትም። እንዳትጠብቂ ሌላ ነኝ። የህይወት ውጣ ውረድ ለሰው ልጅ ህይወት ትጥልሻለች፣ ታነሳሻለች። ብዙ ፈተና አሳልፌ ተምሬያለሁ። ስለዚህ ያች አይደለሁም፣ ጸባይ ተቀይሯል ብላም እየነገረቻት የልጅነት ጓደኛችን እኮ አሪፍ ነበር፣ አሁንስ ጓደኛ መሆን አንችልም ወይ? እንዴት ከአደይስ ጋር ጓደኛ ሆናችሁ ብላ ጠይቃታለች። አደይን በቅርቡ ብታውቃትም ምርጥ ጓደኛዋ እንደሆነች እየገለጸችላት፣ ነገር ግን አሁን ኤላ ስለሚጠብቀኝ ወደ ቤት መሄድ አለብኝ ስትል ኤላ ማለት ብላ እንደምታውቀው ኤላን እንግዲህ አስታውሳ ኤላ ውጭ ነበር እኮ የሚኖረው እንዴት ተገናኛችሁ ስትል ጠይቃታለች። ታዲያ ለሩታ የመለሰችላት ሊሊ አዎ ውጭ ነበር፣ ከዛ ሲመጣ ግን ተገናኘን፣ አወራን፣ ተጀናጀን፣ አብረን መሆን ቻልን እያለችም ስለ ጉዳዩ በደንብ እንድታስረዳት ደጋግማ ብትጠይቃትም አሁን ላይ ላስረዳሽ አልችልም፣ ሌላ ጊዜ እነግርሻለሁ፣ መሄድ አለብኝ ብላት እንግዲህ ተሰናብታትም ስትሄድ አይተናል። ታዲያ ይህን ስትሰማ አሁን ላይ ምስጥ ብላ የሆነ ነገር የምታስብ ትመስላለች ሩታ። እንግዲህ ቀበጧ ሊዱ ከጓደኛዋ ጋር እንደሄዱ አልተመለሱም። ዴቭም እንደናፈቃት እየተናገረ ነበር ዛሬ። ከሊዱና ከኔ ማንን ትወዳለህ ስትልም ሩት ጠይቀው ነበር ዛሬ ላይ ዴቭን። አንቺም እህቴ ነሽ እሷም እህቴ፣ ግን ደግሞ የእሷ እህትነት ለብቻ ያንቺም እንዲሁ በልቤ ለብቻ ቦታ አላችሁ ሲልም ገልጿል። ታዲያ እኮ በልጅነታችን እኮ ብላ እኩል እንደሚወዳትና የቃቃ ባሏ እንደሆነም እየነገረችው ያኮ ልጅነት ነው፣ እንደውም ቤተሰብ እህትና ወንድም ባልና ሚስት አይጫወትም ብሎ ሲገርፈን አታስታውሽም ተባብለው፣ ነገር ግን እሷ አሁን ላይም ከሱ ጋር መሆን የምትፈልግ ትመስላለች። እንዴ አንቺ ቀልድና ጨዋታ እንጂ የሚያምርብሽ ቁም ነገር አይደለም፣ ቁም ነገር አወራሽ መሰል በማለት ትቷት ሀሳቧንም ሳያስጨርሳት ይሄዳል። በጣም ከፍቷታል ያኔ። ታዲያ ይህ እየተባለ ነው ዛሬ ላይ ያየናቸው አስገራሚ ትዕይንቶች። አሸናፊም በዛ ቤት ውስጥ ተመችቶ ስራውን እየሰራ ዴቭንም አመስግኖታል። ያን ያንተን አግኝቼ ወደዚህ አምጥተህ ከትዬ ጋር ባታገናኘኝ ስራ መች ገባ ነበር ሲልም ወደፊትም ታዲያ ስራ በሂደት እንደሚቀየርና አሁንም አይዞህ እያለ ሲያበረታው ምግብን ባደ እጅ እየበላ እህቴ አንቺ ባትኖሪ ኖሮ ራቡ ይረበኝ ነበር እያለም እያመሰገናቸው ተመልክተናል። ሲንከባከቡትም እናትየዋን ብትሆን ደስ የምትልናት የፍቅር እናትና ደግሞ ስራ ሳይኖርህ ብቅ እያልክም ተጫወት ወደ ቤት ብለዋለች ማለት ነው። ረፍት እንደሚያስፈልገው እየነገረችው ነው።
ታዲያ ሮማንም ስራ መስራት አለብኝ እያለች ነው ዛሬ ላይ። ግን ቢሆንም እኔ ያለሁልሽ ትምህርትሽን ትቀጥያለሽ፣ ላንቺ ነው እንደዚህ የምሆነው እያለ ነው። እናቱንም ታዲያ በአንድ በኩል እያስታወሳት ሎሚ ተራ ተራ እማየን አደራ የሚልም ዘፈኖችን እያንጎራጎረ ዛሬ ላይ አሸናፊን ተመልክተነው ነበር። የእናቱ ነገር አይሆንለትም። ነገር ግን ከተማ ኑሮውን ባይወደውም እዛ ጋር ያለበት ጫና የሮማን ጉዳይ ሆኖበት ሁሉም ተቋቁሞ የከተማውን ኑሮ እየተለማመደው መጥቷል። እንደለመደና እንደተስማማውም ለዴቭ ሲነግረው ተመልክተናል። ታዲያ አስጨካኟና አስመሳይዋ ደግሞ ቤዛ ናት። ሌላኛዋ ወደ ኤላ ቤት ሄዳ ነበር። ኤላ ለምን እንደመጣች ጠይቆ ከቤቷ አባሯታል። ይህን ጉዳይ ደግሞ ለሊሊ ደውሎ ሲነግራት ድንገት በስልክ እያወራች አታፍርም ወይ ለምን መጣች ስትልም ስለሷ ጉዳይ እያወሩ እሷን ግን ፊት ለፊቷ መታ ሊሊ ቤዛ ተብለው ሁለታቸውም በድንጋጤ ፊት ሲተያዩና እንግዲህ ፊት ለፊት ተገናኝተው ተገጣጥመዋል ማለት ነው። አድማጭ ተመልካቾቼ ምን ሊፈጠር ይችላል? የሁለታቸው ፊት ለፊት መገናኘት የእናንተንም ግምት አስተያየት በ comment ግለጹ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮውን like፣ share አድርጉ። ለድምጽ የመቆራረጥ ይቅርታ፣ ትንሽ ጉንፋን ይዞኛል። አብራችሁ ስለሆናችሁ አመሰግናለሁ።